ውድ ቤተሰቦቼ እንደምን አላችሁ? ደህና ናችሁ ወይ? እንኳን አደረሳችሁ ለተንሳኤ ማግስት ነው የሚባለው አይደል? ማግስት ማለት ነው። እንግዲህ ዛሬ ማግስቱ ነው። እንግዲህ ከትናንትናው ቀን እንዴት አሳለፋችሁት? ዶሮውን ምኑን ምኑን በልታችሁ እንዴት አደራችሁ? 2 ወር ለዚህ ብዬ ነው የመጣሁላችሁ ማለት ነው። ያው ባበሻ ቀሚስ በሀገራችን ባህል እና ይህንን ለብሳችሁ ነው ያሳለፋችሁት ብዬ ነው። እና እንዴትስ ቅባቱ ምኑ እንዴት ታሳደራችሁ እላችኋለሁ ውዶችዬ። ከኛ ጋር እግዚአብሔር ይመስገን ሰላም አድለናል። ግን እኛ ቅባት አልበላንም። እውነቴን ነው የምላችሁ። እና የፋሲካ ቅባቱ ምኑ እንዴት ተሳድሯችኋል? እንዴት አደራችሁ? ሰላም ናችሁ ሆይ? እንግዲህ በአዲስ ባበሻ ቀሚሶች መጥቼላችኋለሁ። ያው ወቅቱ ሰርግና ዳግሚያ ትንሳኤ ስለመጣ አሁን እንግዲህ ሰርግ ነው። ከሳምንት በኋላ ሰርግ በሰርግ ነው መቼምና እንግዲህ ለሰርግም ለምንም ተፈለጋችሁት ይኸው ዛሬ ምርጥ የሆነ አበሻ ቀሚስ ይዤላችሁ መጥቻለሁ ማለት ነው። እንግዲህ አድራሻውም ያው ታውቁታላችሁ፣ መርካቶ ሽሮ ሜዳ ነው። አሁን በውጭም ሞልተዋል የተመጣጠኑ ዋጋዎች። እንግዲህ አመት በዓል አልፏል። ያው እንግዲህ በቅናሽ ያው ሰርጉ ግን ሰርግ ስላለ ሊጨምርም ሊቀንስም ይችላል። ዋጋውን እንደዚህ ነው ብዬ ልነግራችሁ አልችልም እላችኋለሁ ውዶች። ግን ምርጥ ምርጥ የሆኑ የባህላችን የሀገራችን ቀሚሶች አሉ። በጣም የሚያማምሩ በጣም ምርጥ ልዩ የሆኑ ማለት ነው። እና በሀገራችሁ ምርት ኩሩ፣ በሀገራችሁ ምርት መኩራት ይሻላል ከውጭ ሳልባጅ ማለት ነው። ይኸውላችሁ ልጆች እንኳን እንዴት ለብሰውት እንደሚያምሩና እንግዲህ ያው ባላቱን ቢያልፍ ያው ይችን ወል ታውቃላችሁ፣ ባል ነች እንትን ነች ባል ነው በቃ። ዳግሚያ ትንሳኤም ያው እንግዲህ ዳግሚያ ትንሳኤ ነው። ዘመድ የምትጠያየቁበት ቤተሰብ የምትጠይቁበት አበሻ ቀሚሳችሁን ለብሳችሁ የምትሄዱበት ነው። ለፋሲካ እንኳን ቢያመልጣችሁ ለዳግሚያ ትንሳኤ እንዳያመልጣችሁ ይህን የመሰለ የአበሻ ቀሚስ እየገዛችሁ እንግዲህ ትንሽ ዋጋው ቀነስ ያደርጋል። ያው አመት በዓልም ስላለፈ ዳግሚያ ትንሳኤ በዚህ አክብሩ እንላችኋለን ምርጦችዬ። በጣም አሪፍ አሪፍ አበሻ ቀሚሶች አሉ። እንግዲህ እዚህ ጋር ዳቧችሁን ጋግራችሁ ለዳግሚያ ትንሳኤ ከቤተሰብ ጋር ስትሄዱ ማለት ነው። ያው የእንግዲህ አሁኑን አናውቅም። በፊት ግን ዳቦ ተጋግሮ ካጎት ካክስት ከታላቅ ከአባት ከእናት ሲከድ ዳቦ ተጋግሮ አበሻ ቀሚሱን ለብሶ ልጆቹን ይዞ ይከዳል ማለት ነው። አሁን እንግዲህ ያው እንደ ጊዜ ሆኖ ይሆናል። ምንም የምናውቀው የለንም። እኛ ተወጣን እንግዲህ 12 ዓመት ሆኖናል በስደት አለን ማለት ነው። የአሁኑን አናውቅም፣ የበፊቱን ነው። እንግዲህ ይህን የመሰለ አበሻ ቀሚስ ለብሳችሁ ዳቧችሁን ይዛችሁ ቤተሰቦቻችሁን ለመጠየቅ እንዲትሄዱ ብለን አበሻ ቀሚስ ይዘንላችሁ ቀርበናል ማለት ነው። በአማራጭ እየገዛችሁ በአማራጭ በተመጣጣኝ ዋጋ wow! ይሄማ እንዴት እንደሚያምር በስማም! ሹርባቸውን ተሰርታችሁ በቃ እንግዲህ እኛ መለያችን ሹርባችን አበሻ ቀሚሳችን ነው። በቃ ምግባችን ነው፣ ዶሯችን ነው። እኛ ምንም ሁሉም ነገር መለያችን ነው። እኛ እኮ ይወጣልን። ስማ እኛ እኮ ልዩ ነን ባህላችን። አሁን እንደዚህ ሊሆን አሁን ወገን ጦሙን እያደረ ለነገር እኮ እኛ እንዴት በዚህ አይነት ለብሰን የምንውለው እንኳን ልብስ እኔ በጣም ነው እንትን የሚለኝ ማለት ነው የሚደብረኝ። እኔ አሁን ትናንት አመት በዓል አልመሰለኝም። አመት በዓል ነበር እንዴ ትናንትና? ግን ተንሳኤ ነበር እንዴ ትናንትና? ምን ነው ለኢትዮጵያ ተንሳኤ አልመጣላትም። ስለዚህ ያው እንኳን አደረሳችሁ ብላናለችም። 2 ወር ጦማችሁ ስላደረሳችሁ ማለት ነው። ለዚች ቀን ያልደረሱ ብዙ ቤተሰቦች፣ ብዙ ወገኖቻችን ብዙ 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 አሉ። አሁንም በራብና በጦርነት የሚሰቃዩ ብዙ ወገኖቻችን አሉ። እንኳን አበሻ ቀሚስ ሊለብሱ እንኳን ባለን ሊያከብሩ ቀልተው እቤታቸው ሲንከራተቱ የዋሉ ብዙ ወገኖቻችን አሉ። ለእነሱም እያሰብናቸው ብንውል ዳግሚያ ትንሳኤም ያስፈልጋቸዋል። እቺ ሳምንት አመት በዓል ነች ለሁሉም እና እንግዲህ አበሻ ቀሚስ እንደኛ እንደ እናንተ ባይለብሱ እንደኛ ባይለብሱ እነሱ ደግሞ የሚበሉት የላቸውም እና ይህን አበሻ ቀሚስ እየለበሳችሁ ጠይቋቸው እላችኋለሁ። ጠይቋቸው እንግዲህ ኢትዮጵያ ያላችሁ፣ እኔማ ኢትዮጵያ ብሆን ጠይቅ ነበር። ስንት ሰው የምጠይቀው ነበር፣ ስንት የተቸገረ የምጠይቀው ነበረኝ። ግን ምን ይደረግ፣ ስደት ስደት አይኑ ይፍሰስ ፈሰስ ያደርገው። ይህን አበሻ ቀሚስ ሳለብስ 12 ዓመት ያስቀመጠኝ እንግዲህ ስደት ነው። ከስደት ምን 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 ጥቅም አለው?
ስደት ስደት ነው። እግዚአብሔርን ደማችንን መጠጠው እንጂ ደማችንን መጦ መጦ እኛንም መጠጠን። ስለዚህ በሀገራችሁ ምርት እየኮራችሁ እየለበሳችሁ ቤተሰቦቻችሁን እየጠየቃችሁ ማለት ነው። አሁን ሰርግ ነው እንግዲህ ለሰርግ ማትጨናነቁ፣ ለክርስትናም ለልደት ማትጨናነቁ፣ በሀገራችሁ ኩሩ፣ በሀገራችሁ ልብስ እንደዚህ ደመቅ ሸብረቅ ብላችሁ ማሳለፍ ትችላላችሁ ማለት ነው። ኢትዮጵያ ያላችሁ ማለት ነው። እኛማ በስደት ያለ ነው እናቴ ከማዳም ኩሽና መችን ወጣና እንኳን ይህንን ለብሰን ልንሰራ ቀርቶ ወይ ጉድ ሙቀቱ ሲያስለብሰናል በላችሁ ነው እንዴ? እና እግዚአብሔር ተፈቀደ እንግዲህ የዛሬ ዓመት አብረን እናከብራለን ከእናንተ ጋር ማለት ነው። አበሻ ቀሚሳችንን ለብሰን እንደናንተ ደመቅመቅ ብለን የተቸገሩት ጋር ለመዋል ያብቃን። እቤት ሳይሆን ከተቸገሩት መብላት ካቃታቸው ልክ እንደ ፍቅርዬ ማለት ነው እንደሷ ከተቸገሩ ጋር ለማዋል ያብቃን ብዬ ነው ተስፋ የማደርገው እኔ እግዚአብሔርን ነው የምላችሁ። እኔ ቤት መዋል አልፈልግም። ያው ቤት አለ ቤተሰብ፣ ከቤተሰቦቻቸው ጋር ትንሽ ትቆዩና ከተቸገሩ ጋር ብላችሁ ቡና ብትጠጡ እሱን ነው የምመኘው። እግዚአብሔር አሳክቶልኝ አበሻ ቀሚሴን ለብሼ አቅሜ የቻለውን አድርጌ ከተቸገሩ ጋር መዋል ነው የምፈልገው ማለት ነው። እግዚአብሔርን ነው የምላችሁ የተቸገሩትንና የተራቡትን ከነሱ ጋር ብውል ደስ ይለኛል። እግዚአብሔር ተፈቀደ ማለት ነው። እንግዲህ ያው ለክርስትናም ለምንም ነው። አሁን ክርስትናው ምኑም በቃ ሽሁት ይሄን አበሻ ቀሚስ wow ደመቂበት ደመቃችሁበት። እኛ በማዳም ኩሽና እንኳን አበሻ ቀሚስ ምን ሳንለብስ ዋልን። እንግዲህ ምን ታረጉታላችሁ ብላችሁ ነው እናስተዋውቅላችሁ እንጂ ያለበስነውን አበሻ ቀሚስ እስቲ ገባ ገባ እያላችሁ ቪዲዮን ተወደዳችሁ ደግሞ share like እያደረጋችሁ comment እየሰጣችሁ ምን እንደሚጎለው ለዚህ ሀበሻ ቀሚስ አስተያየት እየሰጣችሁ ምርጥ እኮ ነው። እንደዚህ ፈልሰስ ብላችሁ ሶፋ ላይ ቁጭ ብላችሁ ሀበሻ ቀሚሳችሁን ለብሳችሁ ይኸውላችሁ ቄጠማችሁን ጎዝጎዝጎዝጎዝጎዝ አድርጋችሁ ወይኔ ዓመት በዓል ወይኔ ዓመት በዓል አለፈ እኮ እናንተ። እኔ እኮ ስደነፋ ነበር የዛሬ ዓመት ሀበሻ ቀሚስ ለብሼ ኢትዮጵያ ገብቼ እያልኩኝ አይ ብላለች እኮ ያች ልጅ ኢትዮጵያ ገብቼ ገብቼ አልጋዬን ገዝቼ ብላለች። እኔም ተመኝቼ ተመኝቼ መች ሆነና መች ሆነና መች ወጣና እንኳን አበሻ ቀሚስ ልለብስና ከማዳም ኩሽና መች ወጣሁላችሁና። አይ እናንተ እስቲ ገባ ገባ እያላችሁ ለማንኛውም share like እያረጋችሁ አበረታቱኝ እኔኑ እንጂ ተውኝ እስቲ። ቢያወሉት ሆድ ባዶ ይቀራል ብሏል። ይህን የመሰለ አበሻ ቀሚስ ሳለብስ እንዳልሞት ብቻ እናቴ ጠልቡልኝ። ይህን የመሰለ አበሻ ቀሚስ ለብሼ አንድ ቀን እንኳን አመት በዓልን ሳላሳልፍ እንዳልሞትና አገሬ በሰላም እንዲገባ ጠልውልኝ እንጂ ተውኝ እስቲ። ይህን የመሰለ አበሻ ቀሚስ ለብሰን እንግዲህ ሀገራችን ገብተን wow ይታየኛል እኮ አሁን እየሳልኩት ነው ያለሁት ለአዲስ ዓመት ማለት ነው። አገሬ ገብቼ አበሻ ቀሚሴን ለብሼ ከተቸገሩ ጋር ውሌ ማለት በቃ በጣም ነው የጓጓሁት። እግዚአብሔርን እውነቴ ነው የምላችሁ። እግዚአብሔር ያሳካልሽ በሉ ሁላችሁም ማለት ነው። ይህን የመሰለ አበሻ ቀሚስ ለብሼ ከተቸገሩ ጋር መዋል እንዴት አይነት ዓለም መሰላችሁ? እናት አባት ባይኖረኝ እናት አባት የኢትዮጵያ ሕዝብ ነው። የደካሞችን እንባ ማበስ እመኛለሁ። እግዚአብሔር አሳክቶልኝ ማለት ነው። እግዚአብሔር መቼም የተመኙትን አይነሳም ቢዘገይም ማለት ነውና እግዚአብሔር ያሳካልሽ እያላችሁ ጠልውልኝ። እንደዚህ ይህን የመሰለ አበሻ ቀሚስ ለብቼ ከተቸገሩ ጋር ሀይ እያልኳችሁ የምውልበትን ናፍቅ ያለሁ እላችኋለሁ። እግዚአብሔር ተፈቀደ ለአዲስ ዓመት ኢትዮጵያ ኢትዮጵያ እግዚአብሔር ነው ሁሉን ነገር አዋቂው እግዚአብሔር ነው። ከዚህ ያደረሰኝ አምላክም እግዚአብሔር ነው። ስደት የሚያመጣኝ አምላክ እግዚአብሔር ነው። ስለዚህ ከስደት ደግሞ ወደ ሀገሬ መልሶ አገሬ እንትን የሚለኝም እግዚአብሔር ነው እና የእግዚአብሔር ፈቃድ ነው። ይቅርታ ጋዝ እንትን እያልኩ ነው ማለት ነው። ሩዝ እየቀቀልኩ ነው። እንግዲህ ምን ታደርጉታላችሁ? ሩዝ እየቀቀልን ነው እኛ እንደዚህ ነው። Wow ሩዝ እየተቀቀለ ውሃ እየተቀዳ ነው እንትን የሚባለው ማለት ነው። እና እንግዲህ ቪዲዮውን ተወደዳችሁ share like እያረጋችሁ like share እያረጋችሁ comment አስተያየት እየሰጣችሁ እንትን ማለት ትችላላችሁ ማለት ነው። አበሻ ቀሚሳችሁን ደግሞ ያው እየሄዳችሁ ወደ መርካቶ መግዛት ትችላላችሁ ማለት ነው። መርካቶ ክፍት ነው። ሽሮ ሜዳ ክፍት ነው። ቦሌም አለ አይደል? ቦሌ City Center መሰለኝ፣ City Center ነው የሚባለው። ቦሌ City Center አለ እና እሱን እየገዛችሁ ለበስ ለበስ አድርጋችሁ አሳልፉ አሳልፉ። ይሄንኛውን ሳይሆን ዳግማዊ ትንሣኤን አሳልፉ እንላችኋለን። ወይኔ እጄ ተቃጠለላችሁ። አይ እድሌ የሌባ ዓይነ ደረቅ አለ እና እንደዚህ እላችኋለሁ ማለት ነው። ይኸው እንግዲህ የእነሱን የተንበጫበጨ ወጥ ሰርተናል እላችኋለሁ። እንደ ኢትዮጵያ መስሏችኋል የሚሰላው። እግዚአብሔር ይመስገን ነው ስለ ሁሉም ነገር። ይህን አበሻ ቀሚስ ያሳየን አምላክ እግዚአብሔር ይመስገን። ይህን አበሻ ቀሚስ መኖራችን ያየ ነው ማለት ነው። እንደዚህ እየገተስኩ ነው መልበስ የምፈልገው እኔ። ይኸውላችሁ ብልጥ እኮ ነው እግዚአብሔርን በስማ እንዴት እንደሚያምር እኮ። እንደዚህ ቤታችሁን አስውባችሁ በቄጠማ ኩስኩስኩስኩስ አድርጋችሁ ሀበሻ ቀሚሳችሁን ለብሳችሁ wow ከቤተሰቦቻችሁ ጋር የምትውሉት ውሎ እንዴት ደስ ይላል መሰላችሁ። እግዚአብሔርን እውነቴን ነው የምላችሁ። ሁላችሁም ለዳግሚያ ትንሣኤ ይሄን ቀሚስ እየገዛችሁ ይሄንን እየተዋባችሁ ዋሉ ነው የምላችሁ። ቤተሰቦቻችሁን ጠየቃ ዳቦ እንግዲህ ዳቦውን ደግሞ ያው እኛ እንጋገርላችኋለን ማለት ነው። ይዛችሁት የምትሄዱት ዳቦ እንግዲህ ዳቦ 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 ስትሉ ዳቦ ትዝ አሰኛችሁ እና አበሻ ቀሚሳችሁን እየለበሳችሁ ቤተሰቦቻችሁን ለመጠየቅ እንግዲህ ዳግሚያ ትንሣኤን ሁላችንም የተቸገሩትን እንጠይቅ፣ ቤተሰቦቻችንን እንጠይቅ። አበሻ ቀሚሳችንን እየለበስን ለዳግሚያ ትንሣኤ ብዙ ነገሮች እንጠብቃለን። ለትንሣኤ ያው አነሰም በዛም አልፏል። እድሜ ለስደት ላሉ ልጆች ማለት ነው። እንደምንም ያበላሉ የተቸገሩትን ማለት ነው። የስደት እህቶቼ ጎበዝ ናችሁ። እግዚአብሔር ነው የምላችሁ። ጎበዝ ጠንካራ ናችሁ። ለቤተሰቦቻችሁ እንትል ብላችሁ እንደገና ለተቸገሩት ምሳ ብለታችሁ ምን ይሳናችኋል እናንተ? እናንተ እኮ ጀግኖች ናችሁ። እኛ እኮ በስደት የምንኖር ልጆች ጀግኖች ነን። እኔ ዘንድሮ አላኩም በነገራችን ላይ ለቤተሰብ ማለት ነው። ማለት ያው ታውቃላችሁ እንግዲህ አማራ ክልል ላይ ባንክም ምንም አይሰራም። ስለዚህ ብንልክም ለመንግስት ላካችሁ ተብሎ ስለማይሰጡ ብለን አላክንም ማለት ነው። አላኩም እኔ በበኩሌ እና እግዚአብሔር ይመስገን እንግዲህ ይችን ቀን አሳልፎ ደግሞ ይችን ቀን ሰላም አድርጎ አበሻ ቀሚሳችን ለብሰን።